በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች እንዲሁም የጻድቃን የሰማዕታት ወዳጆች፣ ፍጹም በወደደንና ባከበረን በልዑል እግዚአብሔር ስም እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን ለዚህ ሰዓት ደረሳችሁ? አሜን። ታስቦ ለሚውለው ዓመታዊ ወርሃዊ ቅዱሳን በዓላትም እንኳን በሰላም አደረሳችሁ። አሜን። እንዲሁም ሳንወድ ወዶ ለዚህ ሰዓት ላደረሰን ልዑል እግዚአብሔር ስም የተመሰገነና ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ከፍ ከፍ ያለና የተመሰገነ ይሁን። አሜን። እንዲሁም ለዕለቱ ለእናታችን ለቅድስት ድንግል ማርያም ለክብረ በዓሏ እንኳንም በሰላም አደረሳችሁ። እንዲሁም ለዕለተ ለአብይ ታላቁ የዓመቱ ጾም ለአብይ ጾም እንኳንም በሰላም አደረሳችሁ። አሜን። እንዲሁም የማነብላችሁ ደስ የሚልና አጥንትን የሚያለመልም ስለ እናታችን ስለ ቅድስት ድንግል ማርያም ጥቅስም ሊሆን ይችላል። ከላይ ደግሞ ይዤላችሁ የመጣሁት አጥንት የሚያለመልም ግጥም ነው። እንደ ግጥም ሆኖ ቢያንስም ሁላችሁም አስተያየት ካላችሁ ደግሞ comment ስር አስቀምጣችሁ ካለውኝና ካጠፋውኝ እንድታርሙኝ ፈልጋለሁ። አነብላችኋለሁ እንደሚከተለው። በእምነቴ ኮራለው፣ በእምነቴ ኮራለው፣ መቼም አላፍርበት። የመጀመሪያዬ ተዋሕዶ ትቅደም፣ ከጥንትም ጀምሮ እስካሁንም ድረስ አትጠፋም፣ ወደፊትም እኛ እስካለን ድረስ። ከሀገር በፊትም ቅድመ ለእምነቴ እኔ የምኖርባት ተዋሕዶ ናት ቤቴ። ወጣቶቹም ይምጡ ወደ መኖሪያቸው፣ ሱስና መናፍቅ አስሮ የያዛቸው ይምጡ ነገራቸው። የተዋሕዶ ልጆች የታሰሩበትን ይፍቷቸው አባቶች። ከዛም በእምነታቸው ተዋሕዶ ይኩሩ፣ ገድሎ ታምራት ለዓለም ሁሉ ያውሩ። አሜን። ቀጥሎ ስለ እመቤታችን ስለ ቅድስት ድንግል ማርያም የማነብላችሁ ይሆናል። ዘርፋፋው ቀሚስሽ ይውረድ ከሰማይ፣ እንባሽን የታደሰ ባንቺ አማላጅነት ነፍሴ ጌታን ታከብሯለች፣ መንፈሴ በመድኃኒቴ በፊትም ሐሴት ታደርጋለች። የባህርያትንም መዋረድም ተመልክቷልና እነሆ ከዛሬ ጀምሮ ትውልዱ ሁሉ ብፅዕት ይሉኛል። ሉቃስ ምዕራፍ 1 ቁጥር 47። ድንግል ሆይ አንቺ እኮ የአማኑኤል እናት፣ የመለኮት እናት፣ የሰማዕታት አክሊል፣ የአዳም ተስፋ፣ የፀሐይ መውጫ፣ የገነት ምንጭ፣ የድንግል መመኪያ፣ የነቢያት ትንቢት፣ የአይሪን ባትሪ፣ የአቤል መስዋዕት፣ የኤፍራታ ምድር፣ የሙሴ ጸሎት፣ የዳዊት በገና፣ የኤፍሬም ውዳሴ፣ የአርሚ ንግሥት፣ የቤተ መቅደስ ዕጣን፣ የአምላክ እናት ነሽ። ያንቺ ያረገኝ አምላክ ዛሬም ዘወትርም የተመሰገነ ይሁን፣ አሜን። ማርያም ለእኔ ሕይወቴ ነሽ፣ እኔ ወድሻለሁ። ሰላም ለኪ ማርያም። ከፍቅር ርቃችሁ የምትኖሩ ማርያም ፊደል ናት፣ ተማሩ። ከጥቅሱ እንደምትማሩበት ተስፋ አለኝ። ሁላችሁም የተዋሕዶ ልጆች አስተያየት ካላችሁ comment ስር አስቀምጡልኝ። ያጠፋሁትም ከጽሁፍም ሆነ ከማንበብም ስህተት ካለኝ ጽሁፍ ስር እንድታስቀምጡልኝ እፈልጋለሁ። ሁላችሁም የተዋሕዶ ልጆች ሀሴቴንም የተሳሳትኩትም ነገር ካለ እንድታርሙኝ እፈልጋለሁ። የአማርኛ ማንበብ ትንሽ ችግር ስላለብኝ ከይቅርታ ጋራ። ሰላማችሁ ይብዛልኝ በያላችሁበት። እግዚአብሔር ከእናንተ ጋር ይሁን። እኔ ባጎደልኩት እግዚአብሔር ሞልቶ ይቀበለኝ። አመሰግናለሁ። መልካም የዐቢይ ጾም ብያችኋለሁ ሁላችሁንም። እግዚአብሔር በሰላም ያስጀምረን፣ በሰላም ያስፈጽመን። በእስር ላይ ያሉትም የተዋሕዶ ልጆች ሁላችሁም ጸሎት አድርጉ። በየእምነታችሁ ሁላችሁም ጸሎት አድርጉ። በስደት ላይ ታስሮ ለሚኖሩ እህት ወንድሞቻችንም እግዚአብሔር በሰላም ለሀገራቸው ያብቃቸው፣ በሰላም በያሉበት የሚጠብቋቸው። ባላችሁ እምነት ሁላችሁም ጸልዩ። የተዋሕዶ ልጆች እናንተም የምትጾሙ ሁላችሁም በጾም አፋችሁ፣ የማትጾሙ ሁላችሁም ከጸሎት መራቅ የለብንም። በልቦናችን እየጸለይን ለሚሰቃዩትን ማሰብ አለብን። ሀገራችንም ኢትዮጵያ እግዚአብሔር አምላክ የሰላም የፍቅር የአንድነት ያርግልን። ድሮ የነበረን ፍቅር እግዚአብሔር በምሕረቱ ይመልስልን። ሰላማችሁ ይብዛልኝ። መልካም ቀን።